የክልሉ ትምህርት ቢሮ ምክትል ኃላፊው አቶ ዳዊት ፋንታዬ ቀደም ሲል የነበረው ስርዓተ ትምህርት የሚፈለገውን ውጤት ባለማስመዝገቡ የተነሳ መንግስት ይህንን ችግር ለመቅረፍ የተሻሻለ አዲስ ስርዓተ ትምህርት ጥናት በማድረግ ወደ ትግበራ በመገባቱና ተገቢውን ውጤት ለማስገኘት ሁሉም ባለድርሻ አካላት በትኩረት ርብርብ ሊያደርጉ እንደሚገባም ጠቁመዋል።
በዚህ ስርዓተ ትምህርት መሻሻል መነሻ ብቻ የትምህርት ስራ አይቀየርም። ወደ መሬት ወርዶ መተግበር አለበት። ሲተገበርም በተለየ ትኩረት መተግበር አለበት። በዚህ እምነት ወትሮ ሲደረግ ከነበረው በበለጠ የትምህርት ስራው ሁሉም አመራር አካላት ትኩረት ሰጥተውበት የሚመሩት እንዲሆን፣ ትምህርት ለሁሉም፣ ሁሉም ለትምህርት ከሆነ ሁሉም ሰው የትምህርት ጉዳይ ላይ ትኩረት ሊሰጥ ይገባል። በተለይ ከፍተኛ አመራሩ ባለቤት ሆኖ የትምህርት ስራውን ሊያይ ይገባል።
የክልሉ ፋይናንስ ቢሮ ኃላፊው አቶ ተፈሪ አባተ በበኩላቸው በተለይም የማህበራዊ ትስስር ገጾች አጠቃቀም ላይ ተማሪዎች ጥንቃቄ ሊያደርጉ እንደሚገባ ጠቅሰው ከዚህ ረገድ የወላጆች የዕለት ተዕለት ክትትልም ፋይዳው የጎላ ነው ብለዋል።
ለትምህርት ጥራት ትልቅ አስተዋጽኦ ያለው፣ ትልቁ ድርሻ ያለው አንዱ ከቤተሰብ ጎን ላይ ነው ያለው። ሁለተኛው ከተማሪዎች ከእናንተ ነው ትምህርት ጥራት ላይ focus ማድረግ የሚገባችሁ። እንቅልፍ ልትወዱ አይገባም። አሁን የዘመኑ ቴክኖሎጂ ያመጣው ጣጣ እናንተን ፌስቡክ፣ ቲክቶክ፣ ቴክኖሎጂ በራሱ advantage ን ቢኖረውም disadvantage ጊዜን በመስረቅ፣ ከኛ ላይ ጊዜን በተለያየ መልኩ በመውሰድ የሚያመጣው ጣጣ ስላለ ልዩ ትኩረት ሊሰጡ ይገባል። ቤተሰቦች ለተማሪዎች በተለይ ከትምህርት ቤት ሲመጡ ምን ተማራችሁ፣ የት ውላችኋል፣ ፈተና ተፈትናችኋል ወይ፣ ውጤት እንዴት ነው፣ ምንድን ነው የገጠመ ችግር፣ ከቁጣ ጎን ለጎን እነዚህ ነገሮች በተማሪዎች ላይ ሊሰሩ ይገባል።
የዞኑ ዋና አስተዳዳሪ ዶክተር ጌትነት በጋሻው ያለፈውን ዓመት የትምህርት ዘርፍ ስራዎች ጠንካራና ደካማ ጎኖች በመለየት ለ2015 የትምህርት ዘመን ወደ ተግባር መገባቱን ገልጸዋል።
በተለይ በትምህርት መስክ የምናያቸውን መጠነ መድገም፣ መጠነ ማቋረጥ፣ የቆይታ ምጣኔና የመዝለቅ ምጣኔን ችግሮች መፍታት፣ አሁን ባለንበት ሁኔታ እንደ አንድ ተግዳሮት የምንወስደው ተማሪዎች ወደ ትምህርት ቤት ሙሉ በሙሉ ያልመጡበት ሁኔታ እያየን ስለሆነ ይህንን መቀየር ይጠበቅብናል።
በዞኑ በ2015 የትምህርት ዘመን በሁሉም ትምህርት ቤቶች እስካሁን በተካሄደው ምዝገባ 98% መከናወኑን ጠቅሰው የጎልማሶችና በቅድመ መደበኛ የትምህርት መስክ የታየው ደካማ አፈጻጸም በቀጣይ ትኩረት የሚሻ መሆኑን ጠቁመዋል።
ከአንደኛ እስከ 12ኛ ክፍል የተማሪ ቅበላ እቅዳችን 172,376 ተማሪዎችን ተቀብሎ ለማስተማር እቅድ የተያዘ ቢሆንም የቅበላ አፈጻጸማችን በወንድና ሴት ድምር 169,000 ገደማ ነው። ይህም በአፈጻጸም ከእቅድ አንጻር ስናይ ወደ 98% የቅበላ ግባችንን ከአንደኛ እስከ 12ኛ በጥቅሉ አሳክተናል ማለት ነው።
የሳውላ ሁለተኛ ደረጃና መሰናዶ ትምህርት ቤት ርዕሰ መምህሩ መምህር አያሌው ቦላዶ የትምህርት ቤቱን አጠቃላይ አፈጻጸም የሚገልጽ ሰነድ ባቀረቡበት ወቅት የቤተ መጻሕፍት ጥበት፣ በግቢው የተጀመሩ የመማሪያ ሕንፃዎች ግንባታ መጓተት እንደ ችግር የተጠቀሱ ሲሆን ለተነሱ ችግሮችም የዞኑ መንግስት ከከተማው አስተዳደርና ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት አስፈላጊውን ድጋፍ እንደሚያደርግም የዞኑ አስተዳዳሪ ዶክተር ጌትነት በጋሻው ገልጸዋል።